የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የፖለቲካ ፓርቲዎች የጋራ ምክር ቤት የሀገራዊ ምክክሩ ስኬታማነት ላይ የበኩላቸውን መወጣት በሚችሉበት ሁኔታ ላይ ምክክር አድርገዋል። ውይይቱ በመጪው ዓመት የሚካሄደው ሀገራዊ ምክክር ውጤታማ እንዲሆን ለማስቻልም ትልቅ አቅም አለው ተብሏል።
ምክክሩ የአዲስ ፖለቲካ ባህል ግንባታ፣ የዘላቂ ሰላም ግንባታ፣ የኢትዮጵያን ገጽታ በአዲስ መልክ መልካምነትን ከፍ ለማድረግ ስለሆነ በዚህ ላይ እነዚህን concept ኦችን በማስጨበጥ ረገድ ትልቅ ስራ ይሰራሉ።
የብልጽግና ፓርቲ ዋና ጽሕፈት ቤት የፖለቲካ ፓርቲዎችና የሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ሲሜ የሀገራዊ ምክክር ኢትዮጵያውያን ያለፈውን ችግሮቻቸውን በጋራ የሚፈቱበት፣ ለትውልድ ከቂም በቀልና ከቁርሾ የጸዳች ሀገርን የሚያሻግሩበት በመሆኑ ለተግባራዊነቱ መስራት እንደሚያስፈልግም ተናግረዋል። በዚህም መንግስት አስፈላጊውን ድጋፍ እንደሚያደርግም ነው የገለጹት።
ፖለቲካ ፓርቲዎች የኔን የገዢውን ፓርቲ ጨምሮ መገንዘብ ያለብን ይሄ ለትውልድ የሚሆን አገር የማስረከብ ጉዳይ ነው። የ5 ዓመት ምርጫ የ5 ዓመት ስልጣን የመያዝ ጉዳይ አይደለም። ከዛ ያለፈ ጉዳይ ነው። ከዛ ደረጃ ማየት አለብን። የግል እልህን የኔ ያላልኩት ነገር ከዛ መውጣት አለብን። በቃ የምንፈልገው ለውይይት የሚቀርብ አጀንዳ እናቅርብ ወይ እንዲቀርብ እናድርግ። ዜጎች እና ወይ ደግሞ በውይይቱ የሚሳተፉ አካላት በነጻነት እንዲወያዩ፣ በነጻነት አቋም እንዲይዙ እናድርግ ዘንድ የሚወሰነውን የኢትዮጵያ ሕዝብ የሚፈልገውን ለመቀበል መዘጋጀት።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ሄኖክ መለስ እንዳሉት የሀገራዊ ምክክሩ ዋና ዓላማ ሀገራዊ መግባባትን መፍጠር በመሆኑ ሁለቱም ምክር ቤቶች ለስኬታማነቱ የበኩላቸውን ይወጣሉ ብለዋል። የሀገራዊ ምክክር ሂደቱ አሳታፊ፣ ግልጽና ነጻ እንዲሆንም የሚጠበቅባቸውን የሚወጡ መሆኑንም ጠቁመዋል።
የብሔራዊ ምክክር ሂደቱ ላይ ከፍተኛ ሚና አለን ብለን እናስባለን። እንግዲህ አንደኛው ትልቁ ነገር ግንዛቤን መፍጠር፣ ማህበረሰቡ ይህንን ነገር በደንብ እንዲያውቀው የተለያዩ outreach ስራዎች መስራት ያስፈልጋል። ከዚህም ባለፈ ደግሞ ጉዳዩ የአንድ ወገንን ጥረት ብቻ ስለማይጠይቅ የምክክር ሂደቱ የሚጠይቃቸውን ስራዎች መስራት ያስፈልጋል። ለዛም capacity መፍጠር ያስፈልጋል። እነዚህንም ጎን ለጎን እየሰራን እንገኛለን።
የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ በበኩላቸው ሀገር የተረጋጋች እንድትሆንና ሰላማዊ መንገድን የተከተለ የዲሞክራሲ ስርዓት ለመገንባት ብሔራዊ ምክክሩ ትልቅ ፋይዳ እንዳለው ነው የተናገሩት። ሁለቱም ምክር ቤቶች ሀገራዊ የምክክር ሂደቱ አሳታፊ፣ አካታችና ቅቡልነት ያለው እንዲሆን ባለድርሻ አካላት ከሌላው ዜጋ በተለየ መንገድ ለተግባራዊነቱ መስራት እንደሚገባቸውም ተናግረዋል።
ብሔራዊ ምክክሩ ስኬታማ እንዲሆን እንደ ዜጋም ጭምር መስራት ያለንበት ወቅት ነው። ስለዚህ ብሔራዊ ምክክሩ ላይ ህዝባችን በእውቀት ላይ ተመስርቶ engage እንዲያደርግ መስራት ይኖርብናል እና ፓርቲዎችና መንግስት የህዝቡ አካል ናቸው። ይሄኛው እንደ ህዝብ ዋጋ የከፈልንበት፣ እንደ ህዝብ የቆሰልንበት፣ እንደ ህዝብ የተናቆርንበት፣ እንደ ህዝብ ብዙ መከራ የደረሰበት፣ ህይወት ንብረት የጠፋበት ጉዳይ ነው ያለው። ስለዚህ እንደ public issue፣ እንደ public interest ነው ማየት ያለብን።
የውይይቱ ተሳታፊዎች በበኩላቸው ኢትዮጵያ አሁን ካለችበት ችግር ተላቃ የተረጋጋ የፖለቲካ ስነ ምህዳር እንዲፈጠር ሀገራዊ ምክክሩ ፋይዳው የጎላ እንደሆነ አውስተው ሚናቸውን እንደሚወጡም ተናግረዋል።
ይሄ በታሪክ ለመጀመሪያ ጊዜ ጥሩ አጋጣሚ ነው ብለን እናስባለን በእኛ በኩል። ይህንን አጋጣሚ መጠቀም ደግሞ ከምንም በላይ ባለድርሻ አካላት የበኩላቸውን አስተዋጽኦ ማድረግ አለባቸው የሚል እምነት አለኝ።
የሚፈታቸው አንድ ወይም ሁለት ጉዳዮች ብቻ ናቸው ተብሎ አይታሰብም። በዋናነት መዋቅራዊና ስርዓታዊ የሆኑ ችግሮችን እንዲፈታ ነው የሚጠበቀው። በዚህ ውስጥ በጣም ብዙ አጀንዳዎች፣ በጣም ብዙ ጥያቄዎች ይካተታሉ። ብሔራዊ ምክክሩ የታለመለትን ዓላማ እንዲያሳካና ሀገራችን በተቻለ መጠን ከፖለቲካ ቅርቃር ወጥታ ወደ ተሻለ ሰላምና መረጋጋት እንድትሄድ መደረግ አለበት ብለን እናስባለን። ይሄ እንዲሆን ሁሉም አካላት መስራት ይኖርባቸው።
ሀገራዊ ምክክሩ የሀገር ሕልውና እንዲጠበቅ፣ ህዝቦች በተረጋጋና ሰላማዊ መንገድ እንዲኖሩ የሚያስችል በመሆኑ እንደ ሀገር ከዚህ ቀደም ያልተስማማንባቸው ጉዳዮችን ፈተን በአብሮነት ለመሻገር ምክክሩ ትልቅ ሚና አለውና ለተግባራዊነቱ በጥብቅ መስራት እንደሚያስፈልግም ተመላክቷል።